ሰላም ሰላም፣ በመላው ዓለም የምትገኙ እንዴት ናችሁ? ሰላም ነው። እኛ ልዑል እግዚአብሔር ይመስገን በጣም በጣም ደህና ነን።
በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን
በዚህ ቻናል የተለያዩ አዝናኝ prank ኦችን፣ መነባንቦችን፣ ዜናዎችን
ጭውውቶችን፣ ግጥሞችን፣ እንዲሁም አገርኛና ዓለም አቀፋዊ ትኩስ መረጃዎችን ወደ እናንተ ይዘን እንቀርባለን።
ታዲያ ምን ይጠብቃሉ? አሁኑኑ subscribe የሚለውን በመጫን ቤተሰብ ይሁኑ።
ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሳችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
አሁን በቀጥታ ይዘንላችሁ ወደ መጣነው ቪዲዮ እንገባለን። እስከ መጨረሻው አብራችሁን ቆዩ። እናመሰግናለን።
ጦርነት አልቋል ምኞት ይመስለኛል። ያው ጦርነቱ አልቋል የሚል መልእክት እንዲተላለፍላቸው የሚፈልጉ ወገኖች የሚያሳዝነው ትግራይ ውስጥ አንድም ቀን ጦርነት ያልተካሄደበት ቀን የለም። ጦርነት ያልተካሄደበት ቀን የለም ብቻ ሳይሆን በጣም አውዳሚ፣ በርካታ ወጣቶች የሚቀሰፉበት ጦርነት ነው። እርግጥ ወረራውን ያካሄዱት የአብይ የትምክህትን ኃይሎች፣ የኢሳያስ ቅጥረኞች ወጣቶችና ህጻናትን በመጨፍጨፍ ላይ ትኩረት ያደረጉ ቢሆንም በሁሉም ግንባሮቻችን በሚደረጉ ውጊያዎች በሺዎች የሚቆጠሩ፣ በተለይ አሁን አሁን ጦርነት አልቋል ተብለው በተለይ ከደቡብ ከአማራ ክልል ገና በ17፣ 18፣ 19 እድሜ የሚሰብሰቡ ወጣቶችም የመድፍ ሲሳይ በማድረግ ጭምር የቀጠለ ጦርነት ነው። ስለዚህ ጦርነት አልቋል የሚባልበት ምክንያት እነዚህን አወናብደህ ወደ ትግራይ ለማምጣትና የመድፍ ሲሳይ አድርጎ ምናልባት የትግራይን ህዝብ እስከ መጨረሻ ለማንበርከክ የሚቻልበት እድል ይኖር እንደሆነ ለማየት የሚደረግ እንቅስቃሴ ነው። ስለዚህ በየቀኑ የጦርነት ሰለባ እየሆኑ ላሉ ከመላው ኢትዮጵያ ለሚሰበሰቡ ወጣቶች በእነዚህ ኃይሎች የተቀናጀ የዘር ማጥፋት እንቅስቃሴ ምክንያት ህይወታቸውን እያጡ ያሉ የትግራይ ተወላጆች ዘንድ ጦርነት አልቋል የሚለው ተረት ተቀባይነት የሌለው ተረት ነው። ለማንኛውም አሁን የትግራይ ሰራዊት ከትግራይ ህዝብ ጋር በመሆን በሁሉም አካባቢዎች እና ይህን ወራሪ ኃይሎች እንቅስቃሴ ለማምከን የሚያስችሉ የሚያኮሩ ስራዎችን እየሰራ ነው የሚገኘው። እንዳልከው ግን እኔም የእነ አብይ ትልቁ የጦር መሳሪያ ሆኖ ያለው ትግራይ ከመላው ዓለም ጋር ሊያገናኘት የሚችለውን communication በመዝጋት እነሱ የሚሉት ነገር ብቻ እውነታ ሆኖ የሚቀጥልበትን ሁኔታ ማመቻቸት ነው። በተወሰነ ደረጃ የተሳካላቸው ቢሆንም ከአቅማቸው ውጭ በሆነ መንገድ እውነቱ እየወጣ ያለበት እና በተግባርም በሺዎች የሚቆጠሩ ምስኪን ወጣቶች የመድፍ ሲሳይ የሆኑ የሚያልቁበት ሁኔታ ነው እየተፈጠረ ያለው። ይሄ ነው መሬት ላይ ያለው እውነታ። አሁን ሳናግርህ በጣም በስፋት ጦርነት የሚካሄድባቸው የአብይና ኢሳያስ ቅጥረኞች በሺዎች እየተገደሉ ያሉባቸው ውጊያዎች እየተካሄዱ ይገኛል። አሁን በማናገር ሰዓት ማለት ነው። እና እኒህም ውጊያዎች በሚመለከት አሉ የለም ይላሉ ብቻ ሳይሆን በሺዎች የሚቆጠሩ ሰዎች የሚያልቁባቸው ሆነው ሳለ ያው ቀልዱን ቀጥሎበታል ማለት ነው። ጦርነት የለም የሚለውን ቀልድ። በነገራችን ላይ ብርሃኑ ጁላ አንደኛ እንደዚህ አይነት ነገር ለመናገርም የሞራል ብቃት አለው ብዬ አላምንም። እዚህ ጦርነት ውስጥ ጦርነቱን በበላይነት እየመሩት ያሉት የኤርትራ ጀነራሎች ናቸው። ስለዚህ ብርሃኑ ጁላ ግፋ ቢል ግፋ ቢል ስራ ቢኖረው የኤርትራ ጦር ቃል አቀባይ ሆኖ መናገር ብቻ ነው። ርእሲ ምዕራፍ የሚባል ጀነራል አለ። ሀዱሽ ኤፍሬም የሚባል ጀነራል አለ። ርእሲ ምዕራፍ ማለት በአማርኛ ጥጃ ራስ ማለት ነው። ጥጃ ራስ የሚባለው ጀነራል ነው እንደፈለገ የሚያዛቸው። እዚህ የሰሜን ዕዝ አዛዥ የሚባል አለ፣ በላይ ስዩም የሚባል። በላይ ጦርነት ውስጥ አለሁ ለማለት በቅርብ ጊዜ የተደረገ ጦርነት የማይሆን ነገር ይዘባርቃል። ጦርነት ውስጥ በራዲዮ ማለት ነው። በራዲዮ እንከታተለዋለን። እና ዙ የለህም እንዴ በስማት መታቸውም እያለ ምንም ጦርነት ውስጥ ምንም ሚና ያለው እና በዚህ የተበሳጨው ጥጃ ራስ በቀጥታ ጣልቃ ገብቶ በማያገባ ጉዳይ ውስጥ አትግባ፣ አቁም ነው የሚለው። እና ከዛ በኋላ ድምፁም አልተሰማም በላይ ስዩም። ስለዚህ እነ በላይ ስዩም እነ ብርሃኑ ጁላ የምትላቸው ግፋ ቢል position ቢኖራቸው የኤርትራ ጦር ቃል አቀባዮች ናቸው። ስለዚህ ብርሃኑ ጁላ በየጊዜው እየወጣ አብይ የሰጠውን assignment ይሄን ይሄን ቢል አንድ ምሳሌ እነግርሃለሁ። በጣም የሚያሳዝነኝ ምሳሌ፣ በቅርብ ጊዜ አድዋ ጥቂት ሳምንታት በፊት፣ ከ3 ቀን በፊትም እንደዚሁ በጣም በኤርትራ ጦር እንደ ቅጠል የረገፈበት ጦርነት ተካሂዷል። በጀግኖቻችን ገድል የተፈጸመባቸው። አንዱ ቦታ ላይ ታህሳስ 27 ያስመረቋት ከሰሜን ሸዋ የመጣች ልጅ መዳለል በላይ ይመስለኛል መታወቂያ ናቸዋለሁ። ከ6 ቀን በኋላ ነው ትግራይ የምትደርሰው። 6 ቀን በኋላ ውጊያ ውስጥ ያስገቧታል። ውጊያ ውስጥ ገብተው ካለቁት ህጻናት መካከል ነች። ያው ዩኒፎርም አልብሰዋቸዋል። መተኮስም እንዳለማመዷቸው እርግጠኛ መሆን አይቻልም። ምክንያቱም ሞተው ከተገኙት በርካታ ሰዎች መካከል ቢያንስ ቢያንስ ማረጋገጥ የቻለው አንድ 20 ምናምን የሚሆኑት ጥይት እንኳ የተኮሱ አይመስሉም። ሙሉ ሙሉ ጥይታቸውን እንደያዙ ነው የሞቱት። የሚያሳዝነው ለነ ብርሃኑ ጁላ ቀልድ ሲባል፣ ለነ አብይ አህመድ ቀልድ ሲባል ከአማራ ክልል ታፍሰው የሚመጡ ወያኔ ጠፍቷል ተብሎ ስለሚመጣ እንዳልኩ ታህሳስ 27 ከምረቃ ወጥቶ 10 ቀን ስልጠናም ሊሆን ይችላል። ጥር 3 የሞተ ወታደር ስታይ፣ የወታደር የተባለ የ18 ዓመት ልጅ፣ ወታደር የተባለች የ18 ዓመት ልጅ ምንም አይነት እንዳልተኮሰች ስታይ ጦርነት ውስጥ። አሁን እንዳልኩ ከ4 ቀን በፊት በየካቲት 3 እና 4 እንደዚሁ የኤርትራ ጦር በስፋት በሺዎች የረገፈበት ጣማኩ የሚባል በሰራዊታችን ተደርጎ ነበር። እዛ ውስጥ የምታገኛቸው ጉዳዮች ይህንን ነው የሚያሳዩት። አልቋል የሚሉት ጦርነት ውስጥ የሚነግዱት ከየወላጁ እየታፈሰ በተለያየ ማጭበርበሪያ ምክንያት አንዳንዱ የአማራ ግዛት ታልፋለህ ተብሎ፣ አንዳንዱ የኤርትራውያኑ በጣም የሚያስደነግጥ ነው። ፈርሜሎ የሚዘርፍ አለ፣ ያረጀ ፎጣ የሚዘርፍ አለ። ሁሉም አይነት ዓላማ ተሰጥቶት የሚንቀሳቀስ ኃይል ነው እና ለእነዚህ ሰዎች ምን ብለህ ነው ምላሽ የምትሰጠው የሚለው እርግጠኛ መሆን አይቻልም። ግን የሚያሳዝን ነው። በበኩላችን ግን የትግራይን ሕልውና ለማጥፋት የሚደረጉት እንቅስቃሴዎች ለማክሸፍ የሚያስችሉ ህዝባችን ወጣቱ ከዳር እስከ ዳር እየተነቃነቀ ነው። መነቃነቁ መቀጠል መቻል አለበት። በአሁኑ ሰዓት መሬታችን የማስለቀቅ ጉዳይ ብቻ ተደርጎ መውሰድ የለበትም። ህልውናችን ላይ የተጋረጠ አደጋ ስለሆነ ይህንን የህልውና አደጋ ለመፍታት በሚያስችል ደረጃ በስፋት መንቀሳቀስ ይኖርብናል ብለን በዛ ላይ ተመስርተን እየተንቀሳቀስን ያለ ነው።
አሁን የትግራይ ህዝብ ትግል በዚህ ሰዓት እየተደረገ ያለው ትግል ምንድን ነው? ዓላማው መጨረሻው ምንድን ነው? End goal ኡ ከኢትዮጵያ ጋር ለመቀጠል ነው ወይስ ትግራይ ውስጥ ለየት ያለ ፖሊሲ ይከተላል ህወሓት የሚል ትልቁ ጥያቄ ነው። አሁን በዚህ ሰዓት በኢትዮጵያ
እኔ አንድ ነገር ልንገርህ፣ ኢትዮጵያ መቀጠል አለባት ብለው በጣም በጽኑ ከሚያምኑት የህወሓት አመራሮች አንዱ ነኝ ብዬ ነው የማምነው። በአሁኑ ሰዓት ትግራይን ነጥሎ በተለይ በተለይ ሌላው ይቀር ከጠላት አገር ከጠላት መንግስት ጋር፣ ሀገር ጠላት ሀገር የሚባል ላይኖር ይችላል። ከጠላት መንግስት ጋር በመተባበር ትግራይን ለማዘረፍ፣ የትግራይ ልማት መሰረተ ልማቶችን ለማውደም፣ የትግራይን ህዝብ ለማንበርከክ፣ የትግራይን ህዝብ ለማዋረድ በስፋት የሚሰሩ የአማራ elite ግዛቴ ብሎ የሚላቸውን ዝም ብሎ እያማተረ የሚያያቸውን ግዛቶች ወይ መሬቶች ለማስመለስ በሚል ሰበብ የጋራ ጠላት ስለተገኘ በዚህ ላይ ተመስርቶ በትግራይ ህዝብ ላይ እየተሰራ ያለውን ግፍ ግምት አስገብተህ እኔ አደባባይ ላይ ወጥቼ ኢትዮጵያን እናድን የሚል ቋንቋ መጠቀም የምችልበት ሰዓት ላይ አይደለም። የምነግርህ ኢትዮጵያ መቀጠል አለባት የለባትም በሚለው ጉዳይ ላይ የትግራይ ህዝብ መሰረታዊ ውሳኔ መወሰን ያለበት መብቱ የሚሆነው የትግራይ ህዝብ ነው። በአሁኑ ሰዓት አጀንዳችን በምን ከምንም ነገር በላይ ትግራይ ከወረራ ነጻ የምትወጣበትን ሁኔታ ማመቻቸት ነው። ያን ካደረግን በኋላ የትግራይ ህዝብ የሚወስነው ውሳኔ የምንቀበል ነው የሚሆነው። በዚህ ሰዓት ስለ ኢትዮጵያ መቀጠል አለመቀጠል ለደጋፊዎች፣ ለተቃዋሚዎች፣ ትግራይ ስላሉ ተቃዋሚዎች የማቀርበው እዚህ ግባ የሚባል የረባ ምክንያት አለኝ ብዬ አላምንም። እንዳልኩ ኢትዮጵያ መቀጠል አለባት ከሚሉት ውስጥ ነኝ። አሁን እየተፈጠረ ያለው ሁኔታ ትግራይን ለማንበርከክ፣ ትግራይን ለመቀጥቀጥ ጦር ሜዳ ላይ ብቻ አይደለም። በጦር ሜዳ የተተኮሰብን እንችለዋለን፣ የተሰዋንም እንችለዋለን፣ ችግር የለውም። ከጦር ሜዳ ውጭ ያሉ የትግራይ ተወላጆችን፣ በሌላው ኢትዮጵያ ክፍል ውስጥ የሚኖሩ የትግራይ ተወላጆችን ለማንበርከክ፣ ለማኮላኘት እየተደረገ ያለው ስራ ይህንን ይዘህ ስለ ኢትዮጵያዊነት መስበክ እጅግ ከባድ የሆነበት ደረጃ ላይ ደርሷል ብልህ ብቻ በቂ ነው የሚሆነው። አሁን በምንፈልገው ደረጃ በየጊዜው እየተገናኘን ነው ማለት አንችልም። መገናኘት በጣም ከባድ ነው። ያው ባለን የ communication ውሱን የ communication አቅም ግን ከደጋፊዎቻችን ጋር በርካታ መንግስታት፣ በርካታ የዓለም ተቋማት ድጋፍ እንዳለን እናውቃለን። ምክንያቱም በትግራይ ህዝብ ላይ እየተፈጸመ ያለው ወንጀል ተራ ወንጀል አይደለም። ትልቅ ግፍ ነው እየተፈጸመ ያለው። ትልቅ አደጋ ነው እየተፈጸመ ያለው።
ማንም ሕሊና አለኝ የሚል ወገን በሙሉ ኢትዮጵያዊ ስለሆነ፣ አፍሪካዊ ስለሆነ፣ የሌላ ዓለም ተወላጅ ስለሆነ ሳይሆን ሰብአዊ ፍጡር ስለሆነ ብቻ ሊያወግዘው የሚገባ ነገር ነው። እዛ አንጻር ከሌሎች ጋር ያለን ዲፕሎማቲክ ግንኙነት ለማጠናከር የሚያስችለን ሁሉ ስራዎች እየሰራን ነው። ግን ዋና ትኩረታችን አሁን የትግራይ ህዝብ ህልውና የሚወሰነው አሜሪካኖች በያዙት አቋም፣ ጀርመኖች በያዙት አቋም አይደለም። የትግራይ ህዝብ ለህልውናው ሲል በሚከፍለው መስዋዕትነት ነው። በተግባርም እያረጋገጥን ያለን ይሄ ነው። ስለዚህ ይህን በሚመለከት ከወጣቱ ከየቦታው እየጎረፈ ነው። በነገራችን ላይ እኔ አሁን ከአንድ ሳምንት በፊት ከመቀሌ የተውጣጡ ወጣቶች፣ እኔ በዛ ሰዓት ያለሁበት ቦታ በጣም ሩቅ ነው በጣም፣ እና አድራሻ እንዴት አወቁ የኮሚኒኬሽን ችግር ባለበት ብለህ ነው የምትለው። Already ግን ወጣቶች፣ በመቶዎች የሚቆጠሩ ወጣቶች እዚህ አካባቢ ማሰልጠኛ አለ ተብሏል ብለው አድዋ በጣም remote የሚባሉ አካባቢዎች ውስጥ እኛ ጋር መጥተው ተቀላቅለው ስታይ፣ አሀ ይሄ ጉዳይ ይሄ አጀንዳ ከኛ ከወጣ ቆይቷል። ይህን እናውቃለን። አሁንም ቢሆን የትግራይ ህዝብ ህልውና የሚረጋገጠው ህይወቱን እየገበረ፣ መስዋዕትነት እየከፈለ፣ ጠላቶችን እያሳፈረ የሚገኘው ወጣት ላይ ነው የሚል ነገር ብንወስድ ጥሩ ነው። ስለዚህ international community ው ጋር በሚቻለን ለመገናኘት እየሞከርን ነው። ግንኙነታችን አጥጋቢ ነው ማለት አንችልም፣ ምክንያቱም የ communication ችግር አለ። እንደዛም ሆኖ ዓለም አቀፍ ማህበረሰብ ከሌላው የኢትዮጵያ አካባቢ በተሻለ ስለ ጉዳዩ ግንዛቤ ያለው እንደሚመስል ግን ማረጋገጥ ችያለሁ። ያው እንዳልኩ ግን የኔም communication ውስን ነው። አንዳንዴ እንኳንም አመለጠኝ የምለው ነገር አለ። አንዳንዴ የነ አብይን እና የብርሃኑ ጁላን ቅርሻት ከመስማት የገላገለኝን communication ችግር ከነ ብዙ ችግሩ ምናልባት አዎንታዊ ነገርም ሳይኖረው አይቀርም እላለሁ። ሌሎች ግንባሮች ላይ እንደሰማኸው ከዚህ የማይተናነስ በርካታ ዛሬ ውጊያ እየተካሄደ ነው። ትናንትም ውጊያ እየተደረገ ነው። እነዚህ ቅጥረኞች በሺዎች የሚረግፉበት፣ መሪዎቻቸው የሚቀበሩበት፣ ስርዓታቸው የሚናድበትን ስራ እየሰራ ያለው ይሄ እልህኛ ህዝብ ነው። ስለዚህ ያው የሚያሳዝን ነው የጀግኖች ህልፈት። ከምንም ነገር በላይ በህልፈታቸው ምክንያት እንፈጥረዋለን ያሉት የትግራይ ህዝብ አንገት መድፋት ጉዳይ ግን ሊኖር እንደማይችል ሁሉም ሰው ሊረዳ ይገባል። ብርሃኑ ጁላ ወያኔ ጠፍቷል ስላሏቸው ሰላም ማስከበር ተብሎ የተላኩ፣ አንድ ሌላም ሰላም ማስከበር ተብዬ የተላኩ ያላል ሰላም ማስከበር ብሎ ነው ያወጧቸው። ጁንታ የሚባል እንዳለ አሁን በቅርብ ጊዜ ነው የሰማሁት። ጁንታው የሚባል የሆነ ደካማ አውሬ የሚፈልጉ አይነት ተደርጎ ነው እየተሳሉ። እነዚህ ጋር ጠብ የለንም። ጦርነት ስለሚደረግ ያው እንደ ቅጠል የሚረግፉት የሚያሳዝነው እነሱ ናቸው። መኮንኖቻቸውን መርጠን የምንገልበት እድሉ ሲኖር መኮንኖቻቸውን እንገላለን። ችግር የለውም። የመግደል ችግር የለም። ግን ተማርከው ሲመጡ እነዚህ አስተምረው የተወናበዱት አሁን አንዷ አንድ ብነግርህ ጦርነቱ ውስጥ መሆኗን አታውቅም። መማረኳን እንዴ ገንዘቤና ሞባይል ጠፍተዋል ብላ ነው የምትከራከረው። በጣም የሚያስደነግጠው ጦር ሜዳ ውስጥ ተማርካ ገንዘቤና ሞባይል ጠፍቷል አፋልጉኝ ትላለች። እና ይህችን ልጅ በዚች ልጅ ላይ ለመጨከን የሚያስችል ልቦና ማንም ሊኖረው አይችልም። ስለዚህ ሲማረኩ ያው ትንሽ አስተምረህ ትለቃቸዋለህ። መቀለቡም አይቻልም። አሁን ያው ከህዝቡ ጋር የተሰማ ነው እኛም ቢሆን። ስለዚህ ነው እናደርጋቸው። የልማት ጉዳይ ቢሆን ኖሮ ግድብ አሰራቸው ነበረ። ግን አሁን ባለው ሁኔታ እነዚህን ህጻናት አብይ ስላላካቸው፣ ኢሳያስ ስላላካቸው ብቻ ምርኮኞች ብለህ የምታቆይበት ምክንያት የለም። ትንሽ አስተምረህ ትለቃቸዋለህ። እንዳልከው ሰሜን ዕዝ በሺ የሚቆጠር ማርከን አብልተን ቀልበን በሰላም የላክ ነው። እዛ መጥቶ ሰብሬ መጣሁ፣ እስር ቤት ሰብሬ መጣሁ ብሎ ይፎክራል። መጥቶ እንደገና ሌላ ዙር ትማርከዋለህ። አንዳንዱ ያበሳጭሃል። አሁን በግል ለአንድ ሰራዊት ያለውን ዲሲፕሊን ነው የሚገርመኝ እንጂ በዛ መልኩ ምህረት ያደረክለት ሲፎክር ትሰማዋለህ። እዛ በቃ እንዲህ አድርጌ ምናምን ብሎ ያቅራራል። Okay፣ ማቅራራት የሚያምርበት አለ፣ የማያምርበት አለ። ግን ተመልሶ ታገኘዋለህ። ይህንን ግን እንዳልኩ ሰፊ ዘመቻ ስለተካሄደ የ communication እንትናችንን ለመስበር ይህንን ታሪክ በተሟላ ሁኔታ እናወጣም። አሁንም ይወጣል። ሁሉም ምርኮኞች የሚናገሩት አለ፣ የሚሰጡት ምስክርነት እንግዲህ ለማተባቸው ሲሉ የሚሰጡት ነው። የእነሱ ምስክርነት ግን የኔን የምሰራውን ስራ ወይ አይጨምርም ወይም አለመስከራቸው የሚቀንሰው ነገር የለም። መገምገም ሁኔታውን እንገመገማለን በየጊዜው። የአመራር ለውጥ ለማድረግ ለጊዜው ምንም ምክንያት የለንም። አስፈላጊም ነው ብለን አናምንም አሁን።
Collective ነው የምንመራው አሁን። ስለዚህ በምናደርገው እንቅስቃሴ፣ ወታደራዊ እንቅስቃሴው የህዝቡን ሁኔታ፣ የጠላትን ሁኔታ፣ የወገን ሁኔታ እያጠናን አሁን ከተሞች የማስለቀቅ ምናምን ጉዳይ ውስጥ የምንቻኮልበት ምክንያት የለም። ከተሞቻችን የራሳችን ናቸው፣ የትም አይሄዱ። ከተሞቻችን የጥፋት አውድማ እንዳይሆኑ የሚቻለን ጥረት እናደርጋለን። መሬቶቻችን ማንም አጉራ ዘለል ገብቼ ይዣለሁ ስላለ ይዟቸው እንደማይቀጥል እናውቃለን። በቅርቡ በደንብ ማየት ትጀምራላችሁ። በዚህ ደረጃ መባል መሰራት ያለበትን ስራ እየሰራን እንቀጥላለን። ወታደራዊ ቁመናችን ምን ይመስላል የሚባለው እንዳልኩት አሁን የገጠሙን ወራሪዎች ዝም ብለው እያቅራሩ እንጨብጣታለን የሚሉ የአማራ ኤሊት መጠቀሚያ የሆኑ ፋኖዎች፣ ውርጋጦች ብቻ አይደሉም። የሻዕቢያ ሰራዊት ብቻም አይደለም። አብይ ከየሰፈሩ ለቃቅሞ የሚያመጣቸው በአስር ሺዎች የሚቆጠሩ፣ በነገራችን ላይ ወደ 100,000፣ ከ100,000 በላይ የሚቆጠር ሰው ሞቷል እስካሁን የታጠቀ የሚያመጡት ማለት ነው። ዝም ብሎ ነው የሚረግፈው። ግን አካውንት የሚያደርግ ሰው የለም፣ ኦዲት የሚያደርግ ሰው የለም። ህዝብ መጠየቅ መቻል አለበት። ልጆች የት ገቡ ብሎ ማለት መቻል አለበት። እኔ አሁን የሚዲያ ሰዓታችን መስተካከል ሲጀምር መርዶ ማርዳት የምንጀምርበት ሁኔታ ቢኖር ሁሉ ባይ ነኝ። ምክንያቱም ሌላ ልጁን የሚልክበት ምክንያት መኖር የለበትም። የመጀመሪያው ልጁ ደመከልብ ሆኖ ከዚህ አንጻር ሰራዊታችን በየጊዜው ያሉበትን ድክመቶች እየገመገመ ስልጠናዎች እያካሄደ ጠንካራ ቁመና ላይ፣ የተሟላ ቁመና ላይ ለመድረስ አሁንም የሚያስፈልጉን ነገሮች አሉ። ምክንያቱም ጦርነቱ እንዳልኩት መሬት የማስለቀቅ ብቻ ሊሆን አይችልም። እነዚህ ጠላቶች ጣት በመቁረጥ ብቻ መቆም ያለበትም አይደለም። በዋናነት እነኚህን አስቸጋሪ ጣቶች የሚያንቀሳቅሱ ጭንቅላቶች መቆረጥ መቻል አለባቸው። ስለዚህ ወጣት አሁንም ህዝባችን በየደረጃው ያለው የሚያደርገው የጠላትን የመመከት እንቅስቃሴ አጠናክሮ መቀጠል መቻል አለበት። የጀመርናቸው የስልጠና፣ የልምምድ፣ የፖለቲካ ውይይት ውስጥ ስራዎቻችን ተጠናክረው ይቀጥላሉ። ረዥም በማይባል ጊዜ ውስጥ፣ በጣም አጭር በሚባል ጊዜ ውስጥ ወደ ተሟላ ጸረ ማጥቃት የምንመለስበት ሁኔታ፣ ትግራይን በተሟላ ደረጃ፣ አስተማማኝ በሆነ ደረጃ ነፃ አውጥተን ቀጣይ ፖለቲካ ዕጣ ፈንታዋን ለመወሰን የሚያስችል ሁኔታ መፍጠር በሚያስችልን ደረጃ።